ዛሬ በእግዚአብሔር ቃል influence ወይም ተጽዕኖ መሆን ምንም አይደለም። በእግዚአብሔር ቃል ላይ ግን ተጽዕኖ መሆን፣ እኛ ራሳችን ተጽዕኖ ውስጥ መግባት፣ እግዚአብሔር ቃል ተጽዕኖ በሕይወታችን ላይ የማምጣት በተመለከተ አብረን እንመለከታለን። ሰው በመገለጽ ተጽዕኖ ውስጥ ይሆናል፣ ወይንም በትንቢት ቃል ተጽዕኖ ይሆናል፣ ወይንም በተለያየ የጸጋ ስጦታ ተጽዕኖ ይሆናል። ተጽዕኖ ከሆነ በኋላ በተጽዕኖ እሱ ምን ይላል? በቃ ተጽዕኖ በሆነበት ነገር ላይ ልክ እንደሆነ life ኡ በዛ ተሞክሮ ይሆንና አካሄዱ፣ አኗኗሩ፣ ወላ everything ነገሩ። ስለዚህ በድንግዝግዝ የምናየው ነገሮች የሆነ ቦታ ላይ መሳታቸው አይቀርም። ማለት ሁሉም ከእግዚአብሔር የሰማነው ነው ማለት አይደለም። ስጋም ያወራሃል፣ ሀሳብህም ያወራሃል፣ እንዲሁም አጠገብ ያለውም ሰው ያወራሃል፣ ጭንቀቱም ያወራሃል። ስለዚህ ያቺ ብልጭ ባለች ጊዜ ተጎጂ ነው የምትሆነው። ስለዚህ የመንፈሳዊ ዓለም በእግዚአብሔር ቃል ተጽዕኖ መሆን ግን ትልቅ ጉልበት ይሰጥሃል። ደግሜ እላለሁ፣ በእግዚአብሔር ቃል ተጽዕኖ መሆን። ማንም ሰው በዚህ በመንፈሳዊ ዓለም ስትኖር በተለያየ ነገሮች ልትኖር ትችላለህ። ነገር ግን ከምንም በላይ ልትኖርበት የተገባ ነገር ቢኖር ግን በእግዚአብሔር ቃል ተጽዕኖ መሆን ነው። ስለዚህ የእግዚአብሔር ቃል ምን አለው? ትርጉሙ ያ ነው። ማለት ብዙዎቹ ከእግዚአብሔር ጋር እንዳይኖሩ ያደረጋቸው ነገር ቢኖር ከእግዚአብሔር ቃል ጋር ተጽዕኖ አለመሆን ነው። ለምንድን ነው ሰው ህልም ፍለጋ የሚዞረው? ራእይ አይቼልሃለሁ ወይም ህልምን እኮ ማታ አለምኩልህ ሲባል ኧረ እባክህ በጌታ በጌታ እስቲ ንገረኝ። ምክንያቱ አንድ ነው። መንፈሳዊ ዓለም ተጽዕኖ ያደረገብህ ህልም ነው። እግዚአብሔር እንዲናገረኝ እፈልጋለሁ። በምን? በህልም። ወንድሜ ቃዥተህም ልታይ ትችላለህ፣ ወይም አስበህም ልታይ ትችላለህ። ህልም ስላየክ ትሞታለህ ማለት አይደለም። Unless ለመሞት እስካልተዘጋጀ ድረስ። ህልም ስላየ ነገሮች ይበላሹ አልተባለም። የተበላሸ ነገር ስላየ እንደሱ ሊሆን አይችልም። ነገር ግን የመንፈሳዊ ዓለም system ኡ በእግዚአብሔር ቃል ላይ ተጽዕኖ መሆን ከመንፈስ ቅዱስ ጋር አብሮ የመጓዝ ሂደት ነው። ድጋሚ እላለሁ፣ አብሮ የመጓዝ ሂደት ነው። ዮሐንስ ወንጌል ምዕራፍ 6 እናውጣ፣ ቁጥር 63 ላይ ያለውን እንመልከት። ከመንፈስ ቅዱስ ጋር አብሮ የመሄድ ጉዳይ ነው። በየትኛውም በህይወት መንገድ ላይ እንደ መንፈስ ቅዱስ የሚያግዝህ የለም። ጌታ ደግሞ መንፈስ ቅዱስ እንደዚህ ሲመጣ ብሎ ወይም አንቀጥቅጦ ደፍቶ ምናምን አይደለም። መንፈስ ቅዱስ ሲመጣ ለማወቅ ትፈልጋለህ? ቀለል ባለ መልክ መጽሐፍ ቅዱስህ ላይ ምን ይላል? ድጋሚ እላለሁ፣ ምን ይላል? መጽሐፍ ቅዱስ ላይ ምን ይላል? የእግዚአብሔር ቃል ምክንያቱም በውስጡ መንፈስ አለና። ስለዚህ እንመልከተው የሚለውን ህይወትን የሚሰጥ ምንድን ነው? ድገመው እስቲ፣ ድገመው እስቲ። ተመልከቱ፣ ህይወትን የሚሰጥ መንፈስ ነው ካለ በኋላ መንፈስ ነው ብሎ አልቆመም። ቀጥሎ ያለውን ቃል ተመልከቱ። ስጋ ምንም ምን አይጠቅም። እኔ ምን ያልኳችሁ የነገርኳችሁ ምን ቃል ምንድን ነው? አየህ፣ ህይወት የሚሰጥ ማን ነው ማለት ነው? መንፈስ ነው። ነገር ግን ሲገለበጥ ማን ነው? ቃል በል እስቲ። አሻካዱኔ ዱነ ሊዲያስታላኪያን። አየህ፣ ሰው በመንፈስ መኖር እፈልጋለሁ። ጠዋትና ማታ በመንፈስ ተጽዕኖ ሆኜ መኖር እፈልጋለሁ። ከእግዚአብሔር ጋር ባለ መንገድ መጓዝ እፈልጋለሁ። ምንም ችግር የለም። የግድ የሆነ ነገር መንፈስ መጥቶ አንተ ላይ አርፎ መሽከርከር የለብህም ወይም ተጽዕኖ no no። የእግዚአብሔር ቃል ጠዋትና ማታ አንብብ የተባልክበት ምክንያቱ ወይም በቀን ውስጥ ማንበብ አለብህ የተባል ተጽዕኖ ውስጥ እንድትኖር ነው። የእግዚአብሔር ቃል ተጽዕኖ ያድርግብህ። ምክንያቱም በመንፈስ መኖር ማለት በእግዚአብሔር ቃል መኖር ነው። የእግዚአብሔር ቃል እየኖርክ ከሆነ በመንፈስ ነህ። Simple። የስጋ ነገር የታወቀ ነው ካለ በኋላ የስጋ ነገር የታወቀ ነው ሲባል ምንድን ነው ሲባል የስጋ ሐሳብ ነው። ነገር ግን ሰው ሁሉ አማኝ የሆነ በመንፈስ መኖር ያስፈልገዋል ብለን ምናምን ከሆነ አዎ በመንፈስ መኖር አለበት ካላችሁ ያ ሰው የመኖር ያለበት በእግዚአብሔር ቃል፣ የእግዚአብሔር ቃል ከያዝከው ህይወት አለ። ምንም ነገር እንዳይጠፋብህ፣ እንዳይወሰድብህ ወይም ደግሞ እንዲና እንደዛ እንዳይደረግብህ ትፈልጋለህ። ቃል ምረጥ። በቃል አንተ ያ ቃል ካለ በመንፈስ እየኖርኩ ነው። ለምሳሌ በሽታ አይነካኝም። ይህ ቃል አለ ወይ መጽሐፍ ቅዱስ ላይ? ሐሳብክ ሊሆን ይችላል። ምን ያለው በሽታ አይነካኝም ያለው ነገር ግን okay፣ የእግዚአብሔር ቃል ግን ይላል። አዎ ይላል። እንዴት? እስቲ ቆይ ልፈልገው። ስትፈልገው ምናል የምታውቀውን የግብፅን በሽታ በአንተ ላይ አላመጣም። የመጀመሪያው ሐሳብ። ሁለተኛ በሽታን ገፍቶ ምን የእግዚአብሔር መንፈስ ያስወጣዋል። የእግዚአብሔር መንፈስ ያስወጣዋል። የእግዚአብሔር ቃል ምንድን ነው ብለናል? መንፈስ ነው። ስለዚህ አንተ ውስጥ እንኳን በሽታ ካለ ቃል ካለ ገፍቶ ምን ይለዋል? ያስወጣዋል። አጨብጭብ። መልካም ነው የማወራው።
አየህ፣ አሁን influence መሆን ነው። ምን ማለት ነው? ተጽዕኖ ውስጥ መግባት። አጠብ የሆነ ነገር የእግዚአብሔር ነገር እኔ ላይ መጥቶ የሆነ ነገር እንዲደረግ ፈልጋለሁ። Fine፣ ጥሩ ነው፣ እንዲደረግልን ምኞታችን ነው። ነገር ግን እግዚአብሔር ግን ቀለል ባለ መልክ ማንም ሰው ሊኖርበት የሚገባ፣ ማንም ሰው ሊያድርበት፣ ሊወጣበት፣ ሊገባበት የሚችል የእግዚአብሔር ቃል አለ። በዚህ ቃል ላይ ብትገባ፣ በዚህ ቃል ላይ ብታርፍ፣ immediately ቃሉ አንተ ህይወት ላይ መስራት ይጀምራል። Protection ትፈልጋለህ? መጽሐፍ ቅዱሱ ስለ ጥበቃ የሚያወራ ነገር አለው። እስራኤልን የሚጠብቅ አይተኛም፣ ምን አይልም፣ አንቀላፋ። ስለዚህ አሁን እንትን አልፈልግም። መልአክ አለኝ እኔ ጋር ወይስ መልአክ የለኝም እኔ ጋር ወይስ ደግሞ ጠባቂ አለኝ ጠባቂ የለኝም፣ ምንም ነገር አልፈልግም። ቃል ብቻ አለ ወይ? ቃል ብቻ ካለ ቀላል ነው። ቃል አለ ወይ? ማንንም ማለት somebody መጥቶ ትንቢትም እንዲነግረኝም አልፈልግም። እመነኝ፣ I don't need። ይህ ማለት ከትንቢትን አላምንም ማለት አይደለም። ነገር ግን ልንገርህ፣ I don't need ወይም ዳንዬ የሚታይ ነገር እዚህ አካባቢ ላይ አለ፣ ከጀርባክ የሆነ ነጸብራቅ ነጸብራቅ ነገር አየሁልህ ምናምን ስል አሜን ወይኔ ወይኔ ምናምን አልልም። ወይ እንደ እሳት የሆነ ነገር ከጀርባ ቆሞ ሰይፉን ይዞ ሲል አየሁት፣ ጌታ ከኔ ጋር ነው ማለት ነው ልል ነው። የቃል ተጽዕኖ ውስጥ የለህም። የህልም ተጽዕኖ ውስጥ ነው ያለው። የራእይ ተጽዕኖ ውስጥ ነው ያለው። Somebody አየሁልህ፣ ሰማሁልህ፣ ገባሁልህ፣ ወጣሁልህ የሚልህን ያ ነው ተጽዕኖ ውስጥ ያለ። አንተ እንደሱ ከሆንክ ሞተሃል። የሚያስፈልገው ነገር በመጽሐፍ ቅዱሳችን ላይ በቃል ላይ ያለህ ተጽዕኖ ነው። መልእክት ይመጣል ይመጣል። ነገር ግን መጽሐፍ ቅዱሱ ላይ ያ መልእክት አለ። ጥያቄው እሱ ነው። እንዴ ሌሎቹ የሚያምኑት እኮ የሌላ ሃይማኖት ቡድን እግዚአብሔርን ስተዋል ምናምን ያልከው እኮ በሌላ መልክ አይደለም። ህልምን ፍለጋ ምናምንን ፍለጋ ስለሚዞሩ ያ የዞሩትን ነገር ስላየክ እኮ ነው no ብለሃቸው ያለው። አንተ እኮ ወደ እግዚአብሔር ቃል ነው የመጣው። ልንገር፣ መንፈስ ቅዱስ አብሮኝ ይሰራል ካልክ መንፈስ ቅዱስ የሰራው በቃል ላይ ነው የቆመው። ኢየሱስ እኮ simple ስለ መንፈስ ቅዱስ ሲያወራ ያወራው ነገር ህይወት የሚሰጥ መንፈስ ነው። በቃ አንተ መንፈስ ነው ሲል መንፈስ ፍለጋ ሄዳለሁ ስትል ኢየሱስ ቆም አረገ እና ምን አለ? ስጋ ምንም አይጠቅምም፣ እኔ የነገርኳችሁ ቃል ይሄ መንፈስ ነው፣ ይሄ መንፈስ ነው። ስለዚህ ሌላ ታሪክ ውስጥ አትግባ፣ ሌላ ትግል ውስጥ አትግባ። ሰዎች መጥተው ዳኒ በጣም ታምናለህ፣ የሚገርም ነው፣ ጌታ ይሰራብሃል። አያቸውና እንደዚህ እኔ የሚያሳዝነኝ አንተ ነህ እንጂ እኔ አይደለሁም እላለሁ። ምክንያቱም ለእኔም ለአንተም እኩል ነው የተጻፈው። ያ የተጻፈውን ነገር ወስደው መጠቀም የተለየ መንፈስ ያለባቸው ሰዎች ዋ ብሬን ያካዱ ለኪንዳላጋይ እኔ ልምከርህ፣ የተለየ መንፈስ በለው፣ የተለየ መንፈስ አትበለው። ቃል ከያዝክ የተለየ ህይወት ጀምረሃል። ጮክ በልና ይህ እኔ ነኝ በል እስቲ። ድገመው፣ ይህ እኔ ነኝ በል እስቲ። የተለየ ህይወት፣ መልካም የሆነ ህይወት፣ ትርፋማ የሆነ ህይወት፣ ከማንም ጋር ትግል በሌለበት መንገስ ያለበት ህይወት፣ ከማንም የማንንም እውቅና የማይጠይቅ መንፈስ ቅዱስ ራሱ ቃል ስለያዝ በዛ ቃል ላይ መሆን የሚችል መንፈስ ነው፣ መንፈስ ነው። ስለዚህ ትግልህን አቁመውና ወደ መንፈሳዊ ዓለም ግባ። ወደ መንፈሳዊ ዓለም ስገባ ወደ ጸሎት ገባለሁ። ወንድሜ ወደ ጸሎት መግባት ጥሩ ነው። እኔ ተቃዋሚ የለኝም ሰው መጸለይ። ምንድን ነው የምትጸልየው ነው የኔ ትርጉም። ለመጸለይ ካንተ የተሻሉ እዚሁ አገር እንኳን በሃይማኖት ደረጃ በሌላ ሃይማኖት ቡድን ያሉ 279 ቀን በአመት እየጾሙ ይጸልያሉ። ውጤቱን ላንተ ትቼውላለሁ። ለመጸለይ ጠዋት ተነስተው በልሳን ጎረቤት ደግሞ ነጋባቸው እስኪሉ ማጋራጋራጋራጋራጋ ማጋራጋ ተነሳ ብለው ጎረቤት ሁሉ ያወራሃል። ህይወትህን ሲመለከተው ቡኒ ረመዲን ምንም የለም። ምንም ቡኒ ረመዲን በቃ ምንም መያዣ መጨበጫ ምናምን ምንም የለው። ነገር ግን ምን ያህል እየጸለየ ነው። ውጤት ከሌለው መጸለይ ምን ትርጉም አለ? አየህ፣ ውጤት እንዳይኖር ያደረገው ምንድን ነው ስትል ስላልጸለይክ አይደለም፣ ያለመጸለይ ጉዳይ አይደለም። ውጤት እንዳይኖር ያደረገው ቁጥር አንድ ነገር ምንድን ነው ብትለኝ ቃል የለህም። ቃል ካለስ ለዚህ እኮ ነው የእግዚአብሔርን ቃል ያዘው። የእግዚአብሔርን ቃል መያዝ የሚችል ሰው ነው ፍሬያማ የሚሆነው፣ ውጤታማ የሚሆነው። የሆነች ነገር ብልጭ ብላ ስትመጣልህ ምንድን ነው ሲል እንደዚህ ነው አሃ ነው እንዴ ብለህ immediately ከእግዚአብሔር ቃል አለ እዛ ውስጥ በአእምሮክ ላይ በቀን ውስጥ ቢያንስ ቢያንስ ከ10,000 በላይ ሀሳቦች ይመጣሉ። ከ10,000 በላይ ሀሳቦች፣ ከነኛ ሀሳቦች ውስጥ ይችኛዋ ብለህ ውስጥ መርጠህ ብትይዝ፣ ከዛ የእግዚአብሔር ቃል ምን ይላል ብለህ ብትይዘው መንፈስ አገኘህ። በቃ አለቀ። የማንንም እንትና ድጋፍ አትፈልግ፣ ወይም ጩኸት አትፈልግ፣ ወይም ደግሞ ትንቢት አትፈልግ፣ ምንም አትፈልገው። በቃ ምክንያቱ አንድ ነው ትላል። መንፈሳዊውን ዓለም አግኝቼዋለሁ። አንደኛ ዮሐንስ ምዕራፍ 5 እናውጣ። አንደኛ ዮሐንስ ምዕራፍ 5 ምን እንደሚል እንመልከት። አንደኛ ዮሐንስ ምዕራፍ 5 ላይ ቁጥር 4። ውይ እስቲ ይቻላል በል እስቲ። መንፈሳዊ አይን ተከፍቶልኛል በል እስቲ። ቃሉ እውነት ነው በል እስቲ። ድገመው እስቲ፣ ድገመው እስቲ። እርግጠኛ ነህ? Okay። በምን ውስጥ እንዳለ ካላቅም ይህን ጥቅስ ስታነበው ግን ምርጫ ያንተ ነው። ወይ ስላለህበት ሁኔታ እያለቀስክ ትቀጥላለህ፣ ወይ ደግሞ በመንፈስ አሁን የእግዚአብሔር ቃል መንፈስ ነው ብያለሁ። መንፈስ ያግዘኛል ካልክ ቃል ነው የሚያግዝህ። ጨዋታው አለቀ። ቃል ነው የሚያግዝህ። ስለዚህም ቃል ስትይዝ መልአክ serve ሊያረግህ አብሮ ካለ፣ ደግሜ እላለሁ፣ ቃል ስትይዝ መልአክ ሊያገለግልህ አብሮ ካለ። አንድ ጊዜ ተነሳልኝ፣ ተነሳ። በደንብ ተመልከቱ። አሁን እሱ አማኝ ነው።
በደንብ አሁን አስተውሉ። በድራማ ጭንቅላት ውስጥ አይጠፋምና። ስለዚህ እዚህ ጋር ያለው ከእግዚአብሔር የተወለደ ሁሉ ዓለምን ምን ይላል? ያሸንፋል። ቀጥሎ ያለው ምን? ዓለምንም የሚያሸንፈው ምናችሁ ነው? እምነታችሁ ነው። Okay፣ እምነታችሁ ነው ሲል እምነት ከምንድን ነው? ድገሙ። እምነት ከምንድን ነው? መስማትም ኬት ነው? Okay፣ እምነት ራሱ ምንድን ነው ማለት ነው? Okay፣ ቃል ከሆነ ቃል ራሱ ምንድን ነው? እስቲ መንፈስ ነው በለይ። ይሄ rocket science አይደለ። እንዴት አይነት ምን አልኳችሁ? ቃል ምንድን ነው አልኩ። ድጋሚ በሉት። ቃል ምንድን ነው? ቃል ምንድን ነው? እምነት ከምንድን ነው? መስማትም ኬት ነው? ስለዚህ የእግዚአብሔር ቃል ምንድን ነው? መንፈስ ነው። Okay፣ ይሄ ሰው ልክ ዓለምን አሸንፌያለሁ ሲል እሱ ሳይሆን ማን ነው ሲባል ያሸነፈው ልጆች ሆይ ዓለምን አሸንፋችኋል ሲል wow አሸንፈናል ብሎ ሲቆም የሚደንቀው ያሸነፈው እምነታችሁ ነው ሲል ለካ እምነታችሁ ውስጥ ምን አለ? ቃል አለ። ቃል ምንድን ነው? ስለዚህ የሚሸፍነው ማን ነው? አሁን እሱ በምን ውስጥ ተሸፍኗል? በመንፈስ በላይ አይ ላጉጠን ያለ የማወራው ስለ መንፈስ አይደል እንዴ? እንዴት ነው ትምሮ ጨረቃ ናቸው እንዴ? ተመልከተው። አሁን በምን የተሸፈነ ልጅ ነው? ምን ስለያዘ? ቃሉ ምኑ ነው? እምነቱ ነው። እምነቱ ምንድን ነው? አሁን እምነቱ መንፈስ ነው። ምክንያቱም እምነቱ ምንድን ነው? ቃል ነው። ቃሉ ምንድን ነው? ስለዚህ የጌታ መንፈስ በምን ውስጥ ነው ያለው? እስቲ በቃል ውስጥ በል። በጌታ ብትሳሳትም ችግር የለውም እና ሞክረው። በቃ አለ አይደለ? አብረን እንድንሄድ ፈልጋለሁ። አሁን ምን ዓለም መጣች። ዓለም ማለት system ነው። የመጀመሪያ አስበው። ዓለም ማለት የሚመስልህ ካንተ ሴጦ ቀንድ ያበቀለ ሲያስተምሩ ጭራቅ ምናምን አዶ ከበሬ ምናምን ምናምን ተው፣ እሱ ቀበሌ ነው። እሱ አይደለም። ዓለም ማለት system ነው። የትምህርት system ኡ፣ የስራ system ኡ፣ የህግ system ኡ፣ የፖሊስ system ኡ፣ የባንክ system ኡ፣ የምናምኑ system ኡ በሙሉ against ነው። አሁን ሲመለከተው እሱ አይደለም። እሱ አሁን በምን ተሸፍኗል? በመንፈስ። ስለዚህ ሊያገኘው ምን አይልም። ስለዚህ መንፈስ ስለሆነ ዓለምን ሁሉ ምን ይላል? እስኪ እኔ አሸንፌያለሁ በልስ። መንፈስ አለኛ በልስ። ድገመው፣ መንፈስ አለኛ በልስ። አይ በጌታ አሁን ተመልከቱ። የዓለም system መጋፋት ምን አይልም፣ አይችልም። Okay፣ ዓለም መጣች፣ ግዑዝ ናት። ህልውና ያላ እንደዚህ የሚዳሰስ የሚጨበጥ ምናምን ነው። ነገር ግን መንፈስ ስለሆነ በር ዘጋች ልበል በሱ ላይ መንፈስ ስለሆነ የያዘው ቃል እሱ በመንፈሱ ስለተሸፈነ እምነታችሁ መንፈስ ነውና፣ ስለዚህ ምን ይዞ ገባ? መንፈስ ይዞ ገባ። ተዘግቷል፣ ደጁ ግን ገብቶ ተገኘ። That's why እኮ አሸንፋል የተባልከው። አይ